ወዳጆችሽን ሁሉ ጨምሮ ወዳጆችሽን congratulations ማለት እፈልጋለሁ። ምክንያቱም መጽሐፍ መጻፍ ከባድ ነገር እንደሆነ ስለምረዳ ማለት ነው። እኔም በቅርበት ስለማቅ እና በቅርቡ እኔም የህትመት ብርሃን ያየ አንድ መጽሐፍ አለኝ። የራሴን መጽሐፍ ማስተዋወቅ እንዳይሆንብኝ እየሰጋሁ፣ የሆነ ሆኖ ድካሙ ይገባኛል ማለት ነው። ለዛ ነው አሪስቶትል የሚባለው ፈላስፋ ሲናገር አንድን ነገር ለመጻፍ ምናልባት 40 ጊዜ ሊያደክም ይችላል ብሎ ይረዳል። የሆነ ሆኖ 40 ጊዜም ተጽፎ ላይጠራ ግን ይችል ይሆናል። እንደ ሽንፍላ ነው ጽሁፍ ይባላል በ academic ዓለም ውስጥ። እንደዛም እንደሆነ እገነዘባለሁ። ለምን ተብሎ ከተጠየቀ ሰለሞን ድሬሳን ያስታውሰኛል ማለት ነው። አንዳንድ ነገሮች አሉ ይላል፣ 10 ጊዜ ተጠይቀው 10 ጊዜ ተመልሰው 10 ጊዜ የሚጠየቁ ማለት ነው። እና የህይወትን መጽሐፍ ከማየቴ በፊት ለዛ ነው አድናቆቴ መለገስ የፈለግኩት ማለት ነው። ደክሞ የነበረ መምጣት የማልችልበት ሁኔታ ነበር። ግን አንደኛ ጸሐፊዋ እንስት ናት ብዬ አሰብኩ። ሌላኛው ደግሞ የመጣው በወዳጄ በጌች ነበር። እንዲሁም ደግሞ በጣም የምወዳቸው ጉምቱ ተናጋሪዎች በመካከላችን ይገኛሉ ሲባል ብቻ ሳይሆን ለተሰራው ነገር ሁሉ እውቅና መስጠት አለብኝ ብዬ ስላሰብኩ ነው የመጣሁት። Passion ካጣችሁብኝ ላለፉት ቀናቶች እንቅልፍ ስላጣሁ ነው ማለት ነው። የሆነ ሆኖ በጣም ደስ የሚለው ነገር ምንድነው? ሁልጊዜ በመጽሐፍ ምረቃ ውስጥ መገኘት በጣም ደስ ይለኛል። በሰርግ ቦታ መገኘት በጣም ደስ ይለኛል። ለቅሶ ቤትም መገኘት በጣም ደስ ይለኛል። ግን በሰርግ ቦታ ላይ ሊበላ የተዘጋጀን ሰው ለዛ ንግግር ማድረግ ከባድ እንደሆነ አስባለሁ ማለት ነው። ለለቅሶ ሊያለቅስ የተዘጋጀ ሰው ላይ ብዙ መናገር ከባድ ሊሆን ይችላል። ምክንያቱም ከዛ ከለቅሶ በኋላ ወይኔ ወይኔ ሲል የነበረው እኔ ጀግናው እኔ እንትኑ ምናምን ስለሚል ማለት ነው። በመጽሐፍ ምረቃ ላይ ግን ተገኝቶ ንግግር ማድረግ በጣም ደስ ይላል ብዬ ነው የማስበው። ለምን ተብሎ ከተጠየቀ አንደኛ ሀሳብ ያላቸው ሰዎች እንዲጽፉ ማበረታታት መቻል አለብን ብዬ አስባለሁ። ሌላኛው ደግሞ ገንዘብ ያላቸው ሰዎች ደግሞ መጽሐፍ እንዲገዙ እነሱም መበረታታት መቻል አለባቸው ብዬ አስባለሁ። ሌላ ደግሞ ቤት ያላቸው ቅድም እንደተባለው ሲለካ ምናምን ቤት ደግሞ ሰፋ ያለ ቤት ያላቸው ደግሞ መጽሐፍ ገዝተው ማስቀመጥ አለባቸው ብዬ ስለማስብ በዚህ አካባቢ መገኘት በጣም ደስ ይለኛል ማለት ነው። ለዛ ነው የመጣሁት። መጽሐፉን ስመለከተው የራሴ ምልከታ አለኝ። ምሽቱ ብርሃን ነው የሚለው እና ምናልባት ምሽቱ ብዬ እኔ ተረጎምኩት መጀመሪያ ላይ ማለት ነው። ምሽቱ ሳይሆን ሚስት እንደሚባለው ማለት ነው። እና እንደዛ አድርገን በባላገርኛ አንዳንዴ ካየነው ምሽቱ ብርሃን እና ማን ነው ብርሃንን ያገባው ብዬ አሰብኩ። እና ዝም ብዬ ስዕሉን ስመለከት ኢትዮጵያን አየኋትና ኢትዮጵያ ከብርሃን ጋር ተጋባች እንዴ ብዬ አሰብኩ ማለት ነው። አሀ ሊሆን ይችላል። ምክንያቱም ላለፉት በርካታ ጊዜያቶች በርካታ ነገር እንዳለፈባት ይታወቃል፣ ይነገራል፣ ታሪክም እንደዛ ዘግቦታል። በዛ ላይ ደግሞ ጥቁር በጣም ገዝፎ ይታይበታል እና ጨለማ የሚል ነገር አለው፣ ብርሃን የሚል ነገር አለው። ደግሞ ስመጣ ብርሃን ባንክንም ሳይ ምናልባት እሱም እንደዛ ይሆን እንዴ ምናምን ብዬ አሰብኩ ማለት ነው። ብቻ ለማንኛውም ማንበቤን ቀጥዬ ከመጀመሪያው ጀምሬ ደግሞ ሲሄድ በህይወት ተረፈ የሚለው ከሴትነት ይልቅ ወደ ወንድነት ወሰድኩትና ያለውን ጣጣ ሁሉ በታክሲ ውስጥ በሾፌሩ፣ በተሳፋሪው፣ በምኑ ወጣ ገባው ምናምን ሳስብ መጨረሻው ላይ ምናልባት በህይወት መትረፍ ሊሆን ይችል ይሆንን ብዬ አስባለሁ ማለት ነው። ምክንያቱም አንድ ትልቅ መጽሐፍ ላይ ሳነብ ሁሉ ወንድ ሁሉ በደህና ወደ ምድር ደረሱ ይላልና ምናልባት እዛ ላይ የተጻፈው ታንኳይቷ እንደሆነች አውቃለሁ። እዚህኛው ላይ ግን ኢትዮጵያን በብዙ ይስላትና በዛ ውስጥ በታክሲ ውስጥ ያለ አድርጎ ስለሚያስብ ማለት ነው። ብቻ አሁንም እሱን ሳስብ የታክሲ ነገር ሲነሳ አንድ ወረቀት ላይ ያነበብኩትን ነገር ነው የሚያስታውሰኝ ማለት ነው። ለዘመናት የከረመች ቤቢ ፊያት ናት። ባለፈው ኤግዚቢሽን ነበር እናንተ እንደምትገነዘቡት እሱን ነው እሱን የሚያስታውሰኝ ማለት ነው። እና ብዙ ነገር ግን በቅሎባታል፣ ይችኛዋ ብዙ ነገር በቅሎባታል። ግን አንድ ሰው ሊጎበኛት መጣና እየጎበኛት ባለበት ሂደት ውስጥ አይኑንም ቀልቡንም የሳበ አንድ ክስተት ነበር ማለት ነው። ከጀርባዋ ላይ የተጻፈ አንድ ጽሑፍ ነበር። እንደዚህ ይላል። ትፎክራለች፣ በጣም ኃይለኛ ናት። ጽሑፉ ምን እንደሆነ ታውቃላችሁ? የታል ዳገቱ ይላል። በጣም አስደናቂ ነው። እና እኔ በጣም ተደነኩ ማለት ነው። ምናልባት ሀገራችን እንደዛ ሊሆን ይችል ይሆንን ምናምን ብዬ አስባለሁ ማለት ነው። በከረምንባቸውና ባለፍንባቸውና በሄድንባቸው ነገሮች ሁሉ ውስጥ ምናምን መጥተን በተለየ በአሁኑ ሰዓት ላይ በርካታ ነገር በቅሎባት ሊሆን ይችላል እና አሁን ግን የምር የምር እንትኖቿን እያነሳች ምናምን የታል ዳገቱ ብላ የምትፎክር ምናምን ይመስለኛል። I think ብርሃን የበራባት ይመስለኛል። ዝም ብዬ ዝም ብዬ ሳስብ ማለት ነው። ለምን ተብሎ ከተጠየቀ መጽሐፉን ዝም ብዬ ሳየው እንደ አንድ የፍልስፍና ተማሪ Existentialism አይነት ፍልስፍና እንዳለው እገነዘባለሁ። ጆን ፖል ሳርተር በዛ ውስጥ የትኛው wing ነው፣ እንዴት ነው ምናምን የሚሉትም ብዙ ለማብራራት አልወድም ካለን ጊዜ አንጻር ማለት ነው። የሆነ ሆኖ በርካታ philosophical world views እንዳለው ግን አይቼበታለሁ። ስነ መለኮታዊ touch አለው፣ ስነ ልቦናዊ ምልከታ አለው፣ የታሪክ ምልከታ አለው። በርካታ ምልከታዎችን የታጀበበት ነው። በእርግጥ ስለ ብርሃን እና ስለ ጨለማ በሚወራበት ሰዓት ላይ ሳይንቲስቶች በተለይ የስነ ከዋክብት ባለሙያዎች፣ የፊዚክስ ሰዎች ይሄን universe ይመለከቱና ከዋክብቶች እነዚህ blink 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 የሚያደርጉት ማታ እነሱ ባይኖሩ ጨለማ ነው ብለው ይናገራሉ ማለት ነው። ምናልባት ይሄ መጽሐፍ ይዞት በተነሳው አሁን ባለው ጨለማ ውስጥ ምናልባት blink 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 የሚያደርግ ብርሃን ይሆንን ብዬ ደግሞ አስባለሁ። I think ሀሳቤን ደግሞ ያረጋግጥልኛል እየገፋው ስመጣ በንባቤ ማለት ነው። እሱ ብቻ አይደለም። በፍልስፍናው ዓለም ውስጥ ብርሃን የሚባል ነገር እንጂ ያለው ጨለማ የሚባል ነገር የለም ይባላል። ማለት ጨለማ የራሱ essence የለውም። It's all about the absence of light ነው። አሁን ይሄን ባጠፋው ጨለማ ይሆናል እንጂ እንደዚሁ ምናምን ቢሆን ጨለማ ሊመጣ አይችልም ከቶም ማለት ነው። ስለዚህ በምድራችን ውስጥ ያለውን ብቻ ሳይሆን የጨለማ አስተሳሰብ በፍልስፍና ውስጥ በርካታ school of thoughts አለው። በስነ መለኮት ውስጥም እንደዛው ማለት ነው። የሆነ ሆኖ ምሽቱ ብርሃን የሚለውን ዝቅ ብዬ እኔም ሳነበው መልቀቅ የማሳደግ አንድ እውነት ነው እና አንድ እውነታ ነው የሚለውን ስመለከት ልቤን የያዘው ሀሳብ አለ። እሱና የተወሰኑ ሀሳቦችን ነው ማካፈል የምፈልገው ከመጽሐፉ ላይ ማለት ነው። መልቀቅ የማሳደግ አንድ እውነታ ነው። መልቀቅ አቅቶን ይሆን እኔ ብዬ አስባለሁ ማለት ነው። በመጽሐፍ ውስጥ ብዙ መልቀቅ ያቃተን ነገር አለ። ስለዚህ መልቀቅ የማደግ አንድ እንትን ከሆነ፣ አንድ እውነታ ከሆነ፣ ፈተሽ ፈተሽ እንደ ማህበረሰብ ከተደራረግን መልቀቅ ያቃተን ብዙ ነገር አለ ማለት ነው። መልቀቅ ያቃተን ብዙ ነገር ካለ ደግሞ አላደግንም፣ ልጆች ነን ማለት ነው። ምን ማለት ነው? በሌላ ቋንቋ አንድ ልጅ ነው እንግዲህ ክችች የሚለው የሆነ ነገር ላይ ልቀቀው ስትሉት አልለቅም ይላል ማለት ነው። የሆነ አሪፍ ነገር እንኳን ይዛችሁለት መታችሁ የሆነ አሻንጉሊት ሰጥታችሁት አሻንጉሊቱን የተጫወተበት አባቢ ወይም ሚሚ አሪፍ ነገር ይዣለሁ ምናምን ብላችሁ እንደዚህ ደብቃችሁ ያንን ግን እስካለቀቅከው ድረስ አልሰጥህም ምናምን አንዳንዴ እናትና አባቶች ምናምን ይላሉና እኛ I think እንደዚህ ከኋላ ተይዞ እሰጥሃለሁ ግን ልቀቀው ስንባል no, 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 አልለቅም ያንንም ስጠኝ ያለን ምናምን ይመስለኛል። ዝም ብዬ ሳስብ እንደዛ እንደዛ አስባለሁ ማለት ነው። ግን መልቀቅ መቻል አለብን የሚል ትልቅ አስተምህሮት አለ። ለምን ብዬ ሳስብ ግን ሁሌ ብዙ ነገሮች ይገርሙኛል። እኔ በተፈጥሮ በጣም ነው የምደነቀው። ምናልባት pre-Socrates ላይ የነበሩ ፈላስፎች አብዛኞቹ በዛ እንደሚደነቁ ስለማ ከዛ ተጋብቶብኝ ይሁን አላውቅም። በጎ መጋባት ነው፣ ከተጋባም ደስ ይለኛል። እነ ታለስ ብዙ ያስደስቱኛል። ስለ ውሃ የተፈላሰፉት፣ ስለ ultimate reality ብዙ ነገር ያለው 585 ላይ የነበረው ሰውዬ ፈላስፋ ብቻ አይደለም፣ ሳይንቲስት ነው እሱ። ስለ eclipse ብዙ ነገር ያወራው ሰው ነው። በርካታ ነገር ብሏል። ግን በጣም የሚያስደንቀኝ ስለ ውሃ ከተመራመረ በኋላ እኔን አእምሮዬንና መንፈሴን የያዘው ውሃ ውስጥ በርካታ ነገሮች አሉ። እናንተ እንደምታውቁት በርካታ የአሳ አይነቶች አሉ። በርካታ የሚበሉ የማይበሉ ነገሮች ውሃ ውስጥ አሉ። እነሱ ብቻ አይደለም፣ ድንጋይም ውሃ ውስጥ አለ እና በጣም ነው የሚደንቀኝ። ግን በርካታ ሰዎች በርካታ ትምህርትን ይማሩና ይለወጣሉ። ወይም ሰዎች አራስ ቤት ገብተው አራስ አራስ ሸተው ይወጣሉ። እንደምታውቁት ሰዎች ጭስ ቤት ገብተው ጭስ ጭሱ ሸተው ይወጣሉ ማለት ነው። እና ድንጋዩ ግን ለዘመናት ውሃ ውስጥ ከርሞ መዋኘት አይችልም። ወይንም በሌላ ቋንቋ ዋና መማር አይችልም። ምናልባት መልቀቅ ያቃተን በብዙ ነገር ከርመን መማር ስላቃተን ይሆንን ብዬ አስብና ስድብ እንደማይሆን ተስፋ አደርጋለሁ። ምናልባት ከድንጋይ መማር አቅቶን ይሆን ወይንም ደግሞ ድንጋዮች ሆነ ይሆን እንዴ ብዬ አንዳንዴ አስባለሁ። ለማለት የፈለግኩት ብዙ ጊዜ ከርመን የከረምንባቸው ነገሮች እኛን መለወጥ ሳይችሉ ሲቀሩ ማለት ነው። ስለዚህ በመጽሐፍ ውስጥ የተገነዘብኩት ነገር መልቀቅ የማደግ ምልክት ነው። ስለዚህ አንድ አደገ ወይም አላደገም right ወይም X የሚሰጠው ነገር ሲለቅ ነው የሚል ትልቅ ጥቆምታ ያለው ይመስለኛል ማለት ነው። እሱም በመጽሐፍ ውስጥ አይቻልም። ሌላኛው ከመጽሐፉ ጀርባ ላይ ያለውም አንድ ሀሳብ እሱም ታላቁም ነገርን በውስጡ አጭቋል ብዬ ነው የማስበው። አብረን በሚኖረን ቆይታ ከግጭቷ ወይም ከግጭት በቀልን ሳይሆን ለቀጣይ መብቀልን መማር አለብን ይላል እና ምናልባት እቺ ጸሐፍት ነገሮችን ስትመለከት በአይነ ህሊና ውስጥ የሚርመሰመሱት በርካታ ነገሮች እንዳሉ አስባለሁ። እና ብዙ ጊዜ bitter ተደርገናል የሚሉ አካላት አሉ። ለነገሩ አልተጎዳውም የማይል ሰው የለም እኮ እዚህ ሀገር። ማለት ጎድቻለሁም የሚል ሰው ነው የጠፋው። በነገራችን ላይ ማለት ኃላፊነቱን የሚወስድ ማለት ነው። ተጎድቻለሁ የማይል የለም፣ ተጨቁኛለሁ የማይል የለም፣ ተበድያለሁ የማይል የለም። ግን እኔ ነኝ የበደልኩት ደግሞ የሚል ሰው የለም። ስለዚህ paradox ነው ማለት ነው። ስለዚህ በዳይ ካለ ተበዳይ ሊኖር ይችላል ማለት ነው። ግን ሁላችንም ደግሞ ተበዳይ ከሆነን ማን የበደለን የሚለውም ደግሞ መሰረታዊ ጥያቄ ነው። ማን የበደለን? መላእክቶች ይሆኑ እንዴ ብዬ አስባለሁ። ምናልባት አይመስለኝም። መለኮት ይሆን እንዴ ደግሞ ብዬ አስብና አይመስለኝም። እና እነ እንትና ናቸው እንዴ ልል እጄን እንደዚህ ልልና አይመስለኝም። ምክንያቱም ከእነሱ ጋር ያለን ታሪክ በጣም ትንሽ ነው እንደምትመለከቱት ማለት ነው። ስለዚህ ምን ሆነን ነው ማን የበደለን ብዬ አስባለሁ። ብቻ ለማንኛውም bitterness ኣችንን ወደ betterness እንዴት ነው መቀየር ያለብን የሚል ግን ጥቁምታ አለው ማለት ነው። ስለዚህ መጽሐፉ ሊያስተላልፍ የሚፈልገው ነገር በእኔ ምልከታ ተጎድተንም ከሆነ ጉዳታችንን ሁሌ እየሰበክን ለውጥ ሊመጣ አይችልም። ሁልጊዜ እየየ እያልን ሁልጊዜ እያልን ለውጥ ሊመጣ አይችልም። ስለዚህ forget and forgive የሚባለው ብቻ ሳይሆን ማደግ መቻል አለብን፣ መልቀቅ መቻል አለብን። ደግሞ ለበቀል ሳይሆን ለመበቀል ሳይሆን ለመብቀል፣ ለማደግ፣ በብዙ ነገር ለመመንደግ የሚል ትልቅ ሀሳብ አለው ብዬ ነው የማስበው ማለት ነው። ይህንን በማስብበት ሰዓት ላይ እንግዲህ ማንኛውም ሰው ሲያድግ የማንኛውንም ነገር የመልቀቅ አቅም ይኖረዋል የሚል ሀረግ ስለማገኝ ብቻ አረፍተ ነገር ነው ሙሉ። ስለዚህ ሰዎች ካደጉ ዘንዳ ማደጋቸው በምን ይታወቃል ብዬ ጠይቃለሁ ማለት ነው። ስለዚህ ፈተሽ ፈተሽ ዳበስ ዳበስ ሲደረግ የሚለቅ ሰው ካለ ፖለቲካውን እኔ ካልዘወርኩት በስተቀር ብሎ ሰው ካሰበ ያ ሰው አላደገም ብዬ ነው የማስበው ማለት ነው። ማለት መንግስት የነበረ በአንዴ እንዴት ተቃዋሚ ይሆናል ብዬ እጠይቃለሁ እኔ ማለት ነው። ወይንም ደግሞ መሀል የነበረ ዳር ሲይዝ የሆነ ነገር እንዴት ይመጣል? ግነትም ምስጢር እዛ ውስጥ አለ ብዬ ነው የማስበው ማለት ነው። ሰው እንደዛ ከሆነ እንለወጣለን፣ እንሄዳለን፣ ታክሲው በሰላም ወጥቶ በሰላም ይገባል የሚል ሀሳብ አለው። በእርግጥ የተነሳ ሁሉ ይደርሳል ብዬ አላስብም። የተነሳ ሁሉም መድረስ አለበትም ብዬ አላስብም። ፍጥረት እንደዛ እንዳልሆነ እገነዘባለሁ። እውነቱም እሱ አይደለም። ያለመ ሁሉ ህልሙ ይሳካለታል ብዬ አላስብም። ማለም ግን ጥሩ እንደሆነ እገነዘባለሁ ማለት ነው። በሰላም መኖር በጣም አሪፍ ነው፣ ግን በሰላም እንኖራለን ብቻ ሁላችንም ደግሞ የሚለው ነገር እና ይሆናል የሚል ደግሞ እምነት ላይኖር ይችላል። ግን የሚረብሽ የሆነ ነገር ማዕበል የሚያስነሳው ምናምን minimize ግን ማድረግ ይቻላል። እሱ መደረግ ይኖርበታል የሚል እምነት ነው የሚኖረኝ እንጂ ፍጹም የሆነ ነገር በዚህ ምድር ላይ ይመጣል የሚል ምኞት የለኝም። እኔ እንደዛ አይነትም ሀሳብ የለኝም። ግን ሲንገረገጭ እንዴት ነው ኮረኮንቹን ወደ አስፓልት እንቀይረው? እንዴት ዘይት አጥሮት የነበረው መኪና ከሆነ ዘይት እንዴት እንቀይር? እንዴት እንንዳው? ሹፌሩ እንዴት ነው መዘወር ያለበት የሚለው ላይ መነጋገር የሚኖርብን ብዬ ነው የማስበው ማለት ነው። ሌላኛው ማንሳት ይኖርብኛል ብዬ የማስበው እንግዲህ ስለ መኪና ብዙ ነገር ስለሚነሳ ጸሐፊዋ ከተማ የቀመስ ትመስለኛለች እና ብዙ የታክሲን እንትን በደንብ ያየች ይመስለኛል። እሱም ብቻ ሳይሆን ያማረራት ወይንም ደግሞ መነሻ ነጥብ የሆናት ታክሲ ብር ከ50 በነበረ ጊዜ ነው ማለት ነው። ማለት ብዙ ነገሮች ተቀይረዋል ማለት ነው። ስለዚህ 75 ሳንቲም በነበረበት ጊዜ አልነበረም። ምናልባት የኑሮ መወደድን እያመለከተ ሊሆን ይችል ይሆንን ብዬም ደግሞ አንዳንድ ያስብና አናቱ ደግሞ ሳንቲም የሆነውን ሰውዬ ስመለከት በቃ መብላት ብቻ ነው እንዴ ብዬ ደግሞ አስባለሁ ማለት ነው። ምናልባት ደግሞ መርከብ ሁሉ የሚጠፋበት ሀገር ስለሆነ እንደዛ አእምሯችን ሆኖ ይሆን እንዴ ምናምን ብዬ አስባለሁ ማለት ነው። ማለት ከሰውነት ተርታ ወርደን ሰውን ሰውን የሚያደርገው በዋነኝነት እኔ የማምነው ጭንቅላቱ ነው ብዬ ነው የማምነው። ከዚህ በላይ ነው ሰው ብዬ ነው የማምነው። Basically በሕክምናውም እንደዛ ይመስለኛል። ሌሎች part ኦች አያስፈልጉም ማለት እንዳልሆነ እገነዘባለሁ። ግን ሰው አንገቱ ከተቆረጠ ሰው አይመስለኝም ይባልም እንደሆነ እርግጠኛ አይደለሁም። ትልቁ part እዚህ አካባቢ እንደሆነ ስለምገነዘብ ማለት ነው። ስለዚህ ዝም ብዬ ስመለከተው ሳስበው መጽሐፍ ውስጥ ያገኘሁት ቁም ነገር ሌትሮቻችንን እንድንፈትሽ የሚያደርገን ይመስለኛል። እና ስለ መኪና ስለሆነ ምሳሌ አንድ መኪና ምሳሌ ተናግሬ ነው እኔም መጨረስ የሚኖርብኝ ንግግሬን ማለት ነው። በርካታ ቁም ነገሮችን የምታገኙት ስታነቡ ነው።
እና ይሄ መጽሐፍ በመካከል ላይ ጥቅሶቹ ባይኖሩት ነበረ ሙሉ አይሆንም ብዬ ነበር የማስበው። ስለ መኪና አንስቶ ስለ ፌርማታ ለማንሳት አይችልም ብዬ ስለማስብ ጥቅሶቹ እንደ ፌርማታ ነው የቆጠርኳቸው። ምን ማለት ነው? ሰው ቆም ብሎ እንዲያስብ ፌርማታ ሰው ለማውረድና ለመጫን እንደምንጠቀምበት ሁሉ ማለት ነው። እና ይሄ መጽሐፍ ትልቅ ቁም ነገር እንዳለው እገነዘባለሁ ማለት ነው። ግን ያው በ constructivism የራሳችሁን interpretation interpret እያደረጋችሁ ልትቀጥሉ እንደምትችሉ ነው የማስበው። ግን አንድ ጥያቄ መጠየቅ እንዳለብን ደግሞ አስባለሁ፣ እንደ ሀገር ማለት ነው። አንድ ሰው ነበሩና እኚህ ሰው መኪና አላቸው። በጣም ደግ ሰው ናቸው። በጣም በጣም ደግ ሰው ናቸው። ያገኙትን ጎረቤት ምናምን፣ በእርግጥ ያው የታክሲ እጥረትም ስላለ ትራንስፖርት እጥረት ሊፍት ይሰጣሉ። እኚህ ሰው ማለት በጣም አስደናቂ ሰው ናቸው። ብዙ ሰው እንደሳቸው መሆኑ እርግጠኛ አይደለም። የሆነ ሆኖ ግን ከተነሳችሁበትና ልትደርሱበት ካላችሁት ደግሞ ዘግይታችሁ ነው የምትደርሱት። ለምን ተብሎ ከተጠየቀ መኪናዋ ቀርፋፋ ናት። ግን ሰውየው በጣም ልባቸው በጣም ጥሩ ነው። እና ከዕለታት በአንድ ቀን አንድ በጣም ቆንጆ ልጅ አለች። ከዛ ሰፈር ወጣችና ስሟን አልነግራችሁ፣ ወደ ስራ ነው የምትሄደው። እና ልትሄድ ስትል እኚህ አባባ እየነዱ ክላክስ አደረጉላትና ነይ ግቢ አሏት። አየቻቸውና አይ አባባ በእግሬ ሳይሻል አይቀርም ግን አመሰግናለሁ ስለ ግብዣው ምናምን አለቻቸውና እሷ ሄደች ማለት ነው። በሌላ መኪና ላይ ተሳፈረች እያዩዋት፣ ግን እሳቸው እየተከተሉ ነው። እና ቀድሞ ዥው ብሎ ያለፈው መኪና ለካ ከተወሰነ ኪሎ ሜትር በኋላ ቆሞ እሳቸውን ጠበቀ። እና እሳቸው ደግሞ ቀስ ብለው ምናምን አልፈው ሄዱ። ልዩነቱ ምንድን ነው ብዬ ስጠይቅ ለካ ፏ ብሎ ያለፈው ምናምን የመኪና ድምፅ ስለማላውቅ የገጠር ልጅ ስለሆንኩ ማለት ነው። በውስጡ የያዘው ትንሽ ሌትር ነበር እና የእሳቸው መኪና ግን ቢንቀራፈፍም ግን ለካ full ነበር። ስለዚህ መድረሻችን የሚወስነው ያለን ነገር ነው። ያለን ነገር በጣም important ነው ብዬ ነው የማስበው ማለት ነው። እና መንቀራፈፉ የሆነ ነገር መሆኑ እና ሌሎቹ ዝም ብለው ሽው ብለው ማለፋቸው ምናምን ላለመድረሳችን ዋስትና አይደለም። ስለዚህ ያድርድሯል ምናምን በጣም ያኛውም ደስ ይላል፣ ያኛውም ደስ ይላል፣ ያኛውም ታሪክ አለው፣ ይሄንኛውም ታሪክ አለው፣ ይሄንኛውም ታሪክ አለው። ከተደረደሩት መካከል ግን አንዱ የሁሉን ቀልብ ገዛ። ፎቶ እንደዚህ ነው። አንድ ሕፃን ልጅ ምንም መብላት የማይችል ደረቱ ያገጠጠ እና የሚታይ ምናምን ግን ደግሞ ቁራ ልክ ሲበላው እና በጣም አስደናቂ ነው። የተጠቀመበት በወቅቱ የነበረውን የረሃብ ጥልቀት ለማሳየት የተጠቀመበት እና በጣም አስደናቂ ነው። Wow ምናምን ብለው አጨበጨቡለት ሁሉም እና ተሸለመ ይሄ ሰውዬ ማለት ነው። ካርተር በጣም አስደናቂ ነው። እና ስም አገኘበት፣ ዝነኛ ሆነ፣ ብዙ ገንዘብ አገኘበት፣ የራሱን ህይወት ማደላደል ምናምን ጀመረ። ግን ልክ እንደናንተ ቁጭ ካሉት መካከል አንድ እንስት ጋዜጠኛ ነበረች። እጇን አነሳችና እኔ ጥያቄ አለኝ አለች። በጣም አስደናቂ ነው ፎቶ፣ ይገርምሃል። ያ ሕፃን ልጅ የሚበላው አጥቶ ራሱ ድፍት ሲል ቁራው ደግሞ የሚበላውን ሲያገኝ ልጁን በላው። በጣም አስደናቂ ነው። የረሃብን ጥልቀት፣ የጦርነትን አስከፊነት አሳይተናል። በጣም ገራሚ ነው። ግን ካርተር አንተ ምን አደረክለት አለችው። አስደናቂ ነው። ምንድን ነው አንተ ያደረክለት? ለዓለም መዘገብ ማየትና ማሳየት ነው ወይስ ያንተ ስራ ምንድን ነበር የሚል ጥያቄ ጠየቀችው። እሺ ቁራውስ በላው ልጁ፣ አንተ ምን አደረክ? ስለዚህ ህይወትስ መጽሐፍ ጻፈች፣ እናንተ ምን አደረጋችሁ ብዬ እናንተንም እኔ መጠየቅ እፈልጋለሁ ማለት ነው። በሀገራችን ውስጥ በርካታ ነገሮች አሉ። መስጊድ ይቃጠላል፣ ቤተክርስቲያን ይቃጠላል፣ በብሔር ውጣልኝ አለ፣ ብዙ ነገሮች ምናምን ምናምን አሉ። መጽሐፍ ውስጥ በርካታ ነገሮችን በበርካታ አይነት ማየት ስለሚቻል ማለት ነው። እኔና እናንተ ምን አደረግን፣ ምን አደረክለት የሚለውን ጥያቄ ካርተር አእምሮ ውስጥ እየጮኸ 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 ማንም ሊያወጣው ስላልቻለ ከአንድ ዓመት በኋላ ሐምሌ በ33 ዓመቱ ማለት ነው በ1986 ራሱን ገደለ ማለት ነው። ለምን ተብሎ ከተጠየቀ አንተ ምን አደረክለት የሚለውን ጥያቄ መመለስ ስላልቻለ ማለት ነው። ስለዚህ ህይወት መጽሐፍ ጽፋለች። ሀገራችን ያለችበትን ሁኔታ ሁላችሁ ታውቃላችሁ። እናንተ ግን ምን አደረጋችሁ፣ እኛ ምን አደረግን ብለን መጠየቅ አለብን ለማለት ነው። አመሰግናለሁ።